የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ለተቃዋሚዎቹ ምንም ርህራሄ የሌለው ሐጃጅን የተጋፈጠ ሰው ከቁጥር የሚገባ አልነበረም። አንዲት ሴት ግን ሐጃጅን ከመዳፈሯም አልፋ አዋርደዋለች። ይህች እንስታዊ ብልሃትን በመጠቀም ሐጃጅን ጉድ የሰራችው ሴት ሂንድ ቢንተ ኑዕማን ትባላለች። ሂንድ በዘመኑ የቆነጃጅት ቁንጮ ከሆኑ ሴቶች አንዷ ነበረች። ሐጃጅ ስለዚህች ውብ ሴት እንደሰማ ነበር ወዲያው የጋብቻ ጥያቄ ያቀረበላት። ጋብቻ ብቻ አይደለም፣ ትልቅ ሀብት ሊሰጣት እንደሚችል ጭምር አበሰራት። ይህም የጋብቻ ጥያቄውን በደስታ እንድትቀበል ያደርጋታል በማለት ነበር። በእርግጥ ሂንድ በመጨረሻ ሐጃጅን አግብታለች። ሐጃጅን ካገባች በኋላ ከእርሱ ጋር ወደ ኢራቅ አገር ተጓዘች። ግንኙነታቸውን የቀየረው ታሪክም የተከሰተው እዚያ ነበር። ሂንድ ከዕለታት ባንዱ ቀን በመልበሻ ክፍሏ ውስጥ ሆና የባሏን በአካባቢው መኖር ሳታስተውል በመስታወት ፊት በመቆም ለራሷ እንዲህ ትላለች። ውበቷንና ዘርዋን ካወደሰች በኋላ ቆንጆ ልጅ ከወለድኩ የወጣው በእኔና በዘሮቼ ይሆናል፣ ፉንጋ ልጅ ከወለድኩ ደግሞ ከሐጃጅና ከዘሮቹ የመጣ ይሆናል። ከሐጃጅ ጋር ለጥቂት ጊዜ በጋብቻ በቆየችባቸው ዓመታትም ሐጃጅ እጅግ አረመኔ፣ ጨካኝና ስሜተ ቢስ ሰው መሆኑን ስላስተዋለች እየጠላችው መጥታለች። ሐጃጅ ሚስቱ የተናገረችውን ቢሰማም ኮቴውን ሳያሰማ ከቤቱ ወጥቶ ሄደ። እጅግ በመናደዱም በመልእክተኛ 200,000 ዲርሃም ልኮላት ሊፈታት እንደሚፈልግ ነገራት። መልእክቱን ይዞላት የሄደው ሰው ሂንድ በፍቺው ጉዳይ በጣም ትደነግጣለች ብሎ ቢጠብቅም የእሷ ምላሽ ግን ተገኝቶ ነው፣ ከዚህ የበኑ ሰቂፍ ነገድ ውሻ በመገላገሌ የሚሰማኝ ምንም ቅሬታ የለም የሚል ሆነ። በዚያን ወቅት ሐጃጅ በእርግጥ የአንድ ጠቅላይ ግዛት አስተዳዳሪ ብቻ ነበር። በኋላ ላይ በሐጃጅና በሚስቱ መካከል የተፈጠረው አለመግባባት በወቅቱ የበላይ መሪው ለነበሩት ዓብዱል መሊክ ኢብኑ መርዋን ሪፖርት ሲደረግ በሪፖርቱ ላይ የሁለቱ አለመግባባት ብቻ ሳይሆን የሂንድ ወደር የለሽ ውበት ተጠቅሶ ስለነበር ዓብዱል መሊክ ሂንድን ለራሳቸው ለማግባት በመፈለግ መልእክት የላኩላት ወዲያው ነበር። ሂንድ ለዚህ ታላቅ የጋብቻ ጥያቄ የሰጠችው ምላሽ መሪ ሆይ፣ የሳህኑን ውስጠኛ ክፍል አንድ ውሻ ልሶት እንደነበር ግን እወቅ የሚል ሆነ። ዓብዱል መሊክ የሂንድ መልእክት ሲደርሰው በሂንድ አባባል በመደነቅ እንዳያጣትም በመስጋት መልሶ እንዲህ የሚል ምላሽ ላከላት። ምላሹ ሐዲት ነበር። አንድ ውሻ የምትመግቡበትን ሳህን ቢልስ 7 ዙር እጠቡት፣ ሰባቶቹም እጥበቶች በአፈር ይሁኑ። አክሎም አንቺም ሳህኑ እንደገና ግልጋሎት እንዲሰጥና ሐላል እንዲሆን ማጠብ ብቻ ነው የሚያስፈልግሽ አላት። ሂንድ መልእክቷን እንዳነበበች እሱን ማግባት የምትፈልግበትን ቅድመ ሁኔታ አስቀመጠችለት። ይህም ልታገባው ፈቃደኛ የምትሆነው ካለችበት አገር እሱ ወዳለበት አገር በግመል መምጣት እንደምትፈልግና የምትቀመጥበትን ግመል የሚጎትተው ሰው ሐጃጅ የሆነ እንደሆነ ብቻ የሚል። ይህ ብቻም አይደለም፣ ሐጃጅ ግመሏን የሚጎትትላት በባዶ እግሩ መሆን እንዳለበትም ጨምራ አሳሰበችው። ዓብዱል መሊክ ይህን ደብዳቤ እንደደረሰው በጣም ከሳቀ በኋላ ወዲያው ሂንድ ያለችውን እንዲፈጸም ለጠቅላይ ገዢው ለራሱ ለሐጃጅ ቀጭን ትዕዛዝ አስተላለፈ። ለሂንድም ጉዞ እሷ በጠየቀችው መንገድ እንደሚከናወንላት በማሳወቅ ወደ እርሱ ለመምጣት አስፈላጊውን ዝግጅት እንድታደርግ ነገራት። በዚህም መሰረት ሂንድ በግመል ላይ የሚጫን ምቾት ያለው ሰገነት ካዘጋጀች በኋላ ብዙ አገልጋዮችንና አጃቢዎችን በማስከተል በሐጃጅ ግመል ጎታችነት ወደ ኸሊፋው መቀመጫ አገር ጉዞ ተጀመረ። በጉዞ ላይ እያሉም ሂንድ በሐጃጅ ላይ ስትሳለቅና ስታሾፍ እንደነበር ተዘግቧል። በአንድ ወቅት እንዲያውም ዲናር ወደ መሬት በመወርወር ለሐጃጅ አንድ ዲርሃም መሬት ላይ ወድቆብኛል፣ አንስተህ ስጠኝ ስትለው በዋጋ ከዲርሃም ይልቅ ዲናር እንደሚበልጥ ይታወቃል። ሐጃጅ ሊያነሳ ሲያጎነብስ ዲናር በመመልከቱ ዲርሃም አይደለም ዲናር ነው ሲላት በአሽሙር አዎ እኔ እንኳን የጣልኩት ዲርሃም ነበር፣ አላህ ግን በዲናር ተክቶልኛል አለችው። ሐጃጅ ስላቁ ቢገባውም ሂንድ የአሚር ሚስት ልትሆን ስለሆነ መራራውን ስድብ ውጦ ዝም ከማለት ውጭ ምንም ምላሽ ሊሰጥ አልቻለም። የኸሊፋው አገር ሲደርሱ ሂንድ የአሚር ዓብዱልመሊክ ሕጋዊ ሚስት መሆኗ ይፋ ሆነ። ግዙፍ የሆነ ሰርግም ተደግሶ ተጋቡ። ሐጃጅ በዚያ ሰርግ ላይ ይገኝ አይገኝ በዚህ ታሪክ ውስጥ የተጠቀሰ ነገር የለም። ዓጂብ።